በኢትዮጵያ እግር ኳስ የደመቀ አሻራቸውን ካሳረፉ ክለቦች መካከል አንዱ እንደሆነ ይገለጻል። በኢትዮጵያ ፕሪምየር ሊግ ጠንካራ ተፎካካሪ የነበረና በአፍሪካ ኮንፌዴሬሽን ረዥም ርቀት መጓዝ የቻለው ኢትዮጵያ መድን ስፖርት ክለብ ከ8 ዓመታት ቆይታ በኋላ ወደ ኢትዮጵያ ፕሪምየር ሊግ ማለፉ ይታወሳል። የቀድሞ የኢትዮጵያ ብሔራዊ ቡድን ግብ ጠባቂ ይልማ ጃሬን ጨምሮ በርካታ ተጫዋቾች ተጫውተው ያሳለፉበት ኢትዮጵያ መድን በቀጣይ ዓመት በቤትኪንግ የኢትዮጵያ ፕሪምየር ሊግ ተጠናክረው ለመምጣት ዝግጅታቸውን እያደረጉ ይገኛሉ። በአሰልጣኝ በጸሎት ጌታቸው የተመሩ ከከፍተኛ ሊጉ ከምድባቸው የበላይ ሆነው የጨረሱት የኢትዮጵያ መድኖች በ2015 የቤትኪንግ የኢትዮጵያ ፕሪምየር ሊግ የዘንድሮ ተሳታፊ መሆናቸው ይታወቃል። ወደ ፕሪምየር ሊጉ ካሳለፋቸው አሰልጣኝ ጋር ቡድኑ ከተለያየ በኋላ በፕሪምየር ሊጉ የካበተ የማሰልጠን ልምድ ካላቸው አሰልጣኞች መካከል አንዱ የሆኑትን አሰልጣኝ ገብረመድህን ኃይሌን አሰልጣኝ አድርጎ የቀጠሩት መድኖች የቅድመ ዘመን ውድድር ማድረግ ከጀመሩ 5 ሳምንታትን አስቆጥሯል። በርካታ ወጣቶችን በቡድኑ የያዘው የኢትዮጵያ መድን ልምድ ካላቸው ተጫዋቾች ጋር አዋህዶ በቀጣይ የውድድር ዘመን ለመምጣት ማሰቡን የገለጹት አሰልጣኝ ገብረመድህን ኃይሌ ናቸው። በአካልና በአእምሮ ጠንካራ ዝግጅት እያደረጉ እንደሚገኙ የገለጹት አሰልጣኝ ገብረመድህን ኃይሌ የዝግጅት ጊዜ በሚፈለገው መጠን አለማግኘታቸውን ይገልጻሉ።
በተለይ በዚህ በአካል ብቃት ስራው ጠንካራ ስራ ለመስራት team ኡን ለመቀየር በምናስብበት ጊዜ ትንሽ መቋቋም ያቃታቸው ብዙ ተጫዋቾች ነበሩ እና ብዙ ወደ አምስት ስድስት ተጫዋች ተጎድቶብን ስለነበረ team ኡን ለማቀናጀት ባሰብንበት ጊዜ የተወሰኑ የውጭ ተጫዋቾችም ይኖሩናል። አንድ ሶስት ተጫዋቾች፣ ከወጣት ያደጉ በጣም ብዙ ተጫዋቾች አሉ። ነባር ተጫዋቾች አሉ። አዲስ ደግሞ የገቡ ስላሉ እነዚህን አቀናጅተን አንድ ጥሩ team ለመመስረት ነበረ፣ ግን በፈለግነው መንገድ አልሄደልንም።
ቡድኑ ዋነኛ ትኩረት ወደ ከፍተኛ ሊግ በድጋሚ እንዳይወርድ እንዲሁም ጥሩ እግር ኳስ የሚጫወት ቡድን ለመስራት እንደሚፈልጉም ተናግሯል። ቀጣይ እቅዳቸው በፕሪምየር ሊጉ የመቆየትና ጠንካራ ተፎካካሪ ለማድረግ እንዳሰቡም ተናግሯል።
እንግዲህ የሁላችንም ፍላጎት፣ የኔም የተጫዋቾቹም የአመራሩም ፍላጎት ምንድነው? ከዚህ ቀደም ወጥቶ ተመልሰዋል። ያ እንዳይሆን፣ በድጋሚ እንዲህ አይነት ነገር እንዳያጋጥም አሁን ጠንክረን መስራት እንዳለብን የሚያስገነዝቡ ነገሮች አሉና የሁላችንም ፍላጎት ይሄው ነው። አንዱ የመጀመሪያው ዘንድሮ በፕሪሚየር ሊጉ ውስጥ ቆይቶ ተለማምዶ ከዚያም በቀጣይ ደግሞ ያ የሚወደድ football ኡ ለሕዝብ ማስተዋወቅ፣ እንደገና የነበረውን ስምና ክብር ዝና መመለስ ነው ትልቁ ነገር ማለት ነው። ነበር።
በቅዱስ ጊዮርጊስ፣ በኢትዮጵያ ቡናና በሌሎች የፕሪምየር ሊግ ክለቦች ተጫውቶ ያሳለፈውና ዘንድሮ ኢትዮጵያ መድንን የተቀላቀለው አብዱልከሪም መሐመድ ጥሩ ዝግጅት እያደረጉ እንደሆነ ገልጿል።
መድን ከ8 ዓመት በኋላ ፕሪሚየር ሊጉን ተቀላቅሏል። ከዛም እኛም አዳዲስ ልጆች ነን፣ ነባሮችንም አዲሶችንም አድርገን አንድ ላይ የተሻለ ዝግጅት እያደረግን የቆየ ነው። አንድ ወር ያህል ዝግጅት ስናደርግ ነበር የቆየ ነውና አዳማ ላይ ቆይተን የተሻለ ዝግጅትና ጥሩ ነገር እያደረግን ነው። ቀጣይም በሊጉ የተሻለ team ለማድረግ፣ የተሻለ ተፎካካሪ ለማድረግ ጥሩ ዝግጅት እያደረግን ነው። የወዳጅነት game ኡም ያው የመጀመሪያችን የወዳጅነት game እያደረግን ነው። ከዚህ በፊት የወዳጅነት game አላደረግንም እና በሂደት ያው በወዳጅነት game team ኡን እያየን የተሻለ ጥሩ team ይሰራል ብዬ
ከአብዱል ከሪም በተጨማሪም ዘንድሮ ቡድኑ የተቀላቀለው የመሀል ተከላካዩ ቴዎድሮስ በቀለ ስለ ዝግጅታቸው ተከታዩን ብሎናል።
በጣም አሪፍ ነበር። ጥሩ ተዘጋጅተናል። ያው እንደ ስብስብም ጥሩ ስብስብ ነው ያለን። Senior ኡም አለ፣ አብዛኛውም ወጣቱም አለ። ያው እንደዚህ ተቀናጅተን ጥሩ ነገር እየሰራን ያለ ነው። የመጀመሪያ የወዳጅነት የመጀመሪያ ጨዋታ ነው ያደረግነው። ጥሩ ነው። ከዚህ ጥሩ ነገር እንሰራለን ብለን እናስባለን። ወጣቱም ሁለታችንም ያው ነባሩም አለ፣ ወጣቱም አለ፣ senior ኡም አለ። ያው እነሱን ማቀናጀት ነው ያው የአሰልጣኙ ስራ ነው። ጥሩ እየተቀናጀ ነው ያለው። የተሻለ ነገር ያው እንሰራለን ብለን እናስባለን።
የ2015 የቤትኪንግ የኢትዮጵያ ፕሪምየር ሊግ መስከረም 22 ሲጀምር ኢትዮጵያ መድን የመጀመሪያ ጨዋታውን ከአምናው የሊጉ ሻምፒዮን ቅዱስ ጊዮርጊስ ጋር ያደርጋል።